እኛ ያልሰለጠንበት፣ እኛ ልንመራመረው የማንችል ስነ ፍጥረት በምድር ላይ የለም። እነዚህ አራቱ ባህሪያት balance ካልመጡ ደግሞ ካልሆኑም የሰው ልጅ አግብቶ ተስማምቶ ካገባት ሴት ወይም ካገባችው ባል ጋር ተስማምቶ መኖርም በጣም ነው የሚቸገረው። እንዲሁ ከሰኔ 1 ቀን ጀምሮ ዝናብ ካልዘነበና ገበሬው ዘሩን ካልዘራ እግዚኦታ ይያዛል አይደል? ምህላ ይደረጋል። ሃሌ ሃሌሉያ ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስም በግብር በአካል ሶስት በባህሪ በሕልውና አንድ አምላክ ብለን በማመን ረድኤተ እግዚአብሔርን አጋዥ በማድረግ የዕለቱን መርሃ ግብር እንጀምራለን። የተወደዳችሁና የተከበራችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ የእመ አምላክ የቅድስት ድንግል ማርያም ወዳጆች ልጆች፣ በአምላካችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? በያለንበት የባረከን በሃይማኖት ያጸናን በምግባርም የጠበቀን የአባቶቻችን አምላክ ልዑለ ባሕርይ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ለዛሬ አራቱ ክፍለ ዘመናት በሚል ርዕስ ነው የዛሬውን ትምህርታችንን የምንጀምረው። አራት ክፍላተ አዝማን የምንላቸው አሉ። በቤተ ክርስቲያናችን አስተምህሮ መሰረት ዓመቱ ከአራት ይከፈላል ማለት ነው። እነዚህን ነው እንግዲህ ዛሬ የምናያቸው። ይህንን የሚያነሳውበት ምክንያት ዛሬ እንግዲህ ሰኔ 26 የክረምት መግቢያ ወይም በዓተ ክረምት ተብሎ የሚጠራው ቀን ላይ ነው ያለነው ዛሬ እና ይህንን መነሻ በማድረግ ነው እንግዲህ አራቱ ክፍላተ አዝማን የሚል ርዕስ ያነሳ ነው ማለት ነው። እንግዲህ በዚህ ርዕስ ውስጥ የእግዚአብሔር ቤተሰቦች፣ በዚህ ርዕስ ውስጥ ቤተ ክርስቲያን ስለ አራቱም ክፍላተ አዝማን የምታስተምረውና የምትናገረውን በእነዚህም ዘመናት የምትዘምራቸውን አንዳንድ መዝሙራትም እያነሳን ነው የምንነጋገረው። እንዲሁም አራቱ ባህሪያት ከአራቱ ክፍላተ አዝማን ጋር እንዴት እንደሚስማሙና ከአራቱ ባህሪያት የተፈጠረ ስጋዊ ደማዊ ፍጥረት ሁሉ እነዚህ እንዴት ተመግቦ መኖር እንዲችል እግዚአብሔር እንዳስማማቸው ነው እንግዲህ ለዛሬ የምናነሳው ማለት ነው። ረድኤተ እግዚአብሔር ከእኔም ከእናንተም ጋር ጸንቶ ይኑር። ይህንን ጊዜ ቃሉን ለመስማት፣ ይህንን ጊዜ ልንባረክበት፣ ይህንን ጊዜ እኔ ቃሉን በመናገር እናንተም ደግሞ ቃሉን በመስማት እንድናገለግለው ስለፈቀደልን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ከዘላለም እስከ ዘላለም ድረስ ይሁንልን፣ አሜን። የዛሬውን መዝሙር፣ የዕለቱን መዝሙር በዜማ ብዬላችሁ ትምህርቱን ብንጀምር መልካም ነው አይደል? እንግዲህ ትምህርትን በዝማሬ ወይም በምስጋና መጀመር መልካም ስለሆነ ወይም ከአባቶቻችን የወረስነው ትውፊት ስለሆነ ነው። ባለ ሁለት ሀሌታ ይባላል እንግዲህ የዛሬው መዝሙር ማለት ነው። ወይም የሚቀጥለው እንግዲህ ከሰኔ 26 ጀምሮ ከሚዘመሩ መዝሙራት የመጀመሪያው መዝሙር ማለት ነው። እንግዲህ ዛሬ የምንለው ሃሌ ሃሌሉያ ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይጸግቡ ርኁባን ድምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይትፌሥሑ ነዳያን ድምፀ እገሪሁ ለዝናም ወሠርዐ ሰንበተ ለሰብእ ዕረፍተ ድምፀ እገሪሁ ለዝናም ድምፀ እገሪሁ ለዝናም የሚል ዜማ ነው እንግዲህ ዛሬ እንግዲህ ከሰኔ 26 ጀምሮ ወቅቱን የጠበቀ ያሬዳዊ ዜማ በቤተ ክርስቲያናችን ሲዜም የሚያድረው፣ የሚዘመረው፣ ሊቃውንቱ የሚዘምሩት ይህንን ዜማ ነው ማለት ነው። ይህም የክረምቱን መምጣት የዝናሙን መዝነብ የሚያስረዳ፣ ድምፀ እገሪሁ ለዝናም በግዕዘ ሰብእ ነው የተነገረው ወይም የተናገረው። የዝናም እግሩ ዳናው ተሰማ ወይም መምጣቱ ተሰማ ማለት ነው። ሶበ ይዘንም ዝናም ይጸግቡ ርኁባን፣ ምድር በዝናብ በዘነበ ጊዜ ርኁባን ይጠግባሉ። ሶበ ይዘንም ዝናም ይትፌሥሑ ነዳያን፣ ዝናብ በዘነበ ጊዜ ድሆች ደስ ይሰኛሉ። ወሠርዐ ሰንበተ ለሰብእ ዕረፍት፣ የሚዘመረው መዝሙሩ በዕለተ ሰንበት ስለሆነ የሰንበትንም ክብር የሚያካትት የሚነካ ሆኖ ነው የተሰራው። ለሰው ዕረፍት ትሆንም ዘንድ ሰንበትን ሰራ የሚል ዜማ ነው ቅዱስ ያሬድ ያዜመው። የሚዘመረው መዝሙር ይሄ ነው ማለት ነው። ይህንን ይዘው ሊቃውንቱ እንግዲህ ሲያመሰግኑት ያድራሉ። ምክንያቱም እግዚአብሔር በእያንዳንዷ የዝናብ ነጠብጣብ ልክ ምስጋና የሚገባው አምላክ ነው። ምንም እንኳን በእያንዳንዱ የዝናብ ነጠብጣብ ልክ ምስጋናውን ማቅረብ ባንችልም ቅሉ ለእግዚአብሔር ግን የሚገባው በእያንዳንዷ የዝናብ ነጠብጣብ ልክ ብናቀርብለት የሚገባው አምላክ እንደሆነ ለማሳየት ነው። እንግዲህ ይህንን በእያንዳንዱ ወቅት የሚያደርግልንን ነገር መነሻ በማድረግ ምስጋና ማቅረብ የተለመደ ነው በቤተ ክርስቲያናችን፣ በሁሉም ወቅቶች ላይ አለ። እንግዲህ ይሄ እንዳለ ሆኖ በየጊዜው በየወቅቱ የምናነሳቸው ይሆናል እግዚአብሔር እንደፈቀደልን። አሁን ግን እንደው አራቱ ወቅቶች እነማን ናቸው የሚለውን ባጭሩ እንይ። አራቱ ክፍላተ አዝማን የሚባሉት ወይም ደግሞ አራቱ ወቅቶች የሚባሉት በቤተክርስቲያናችን አጠራር ክረምት፣ መጸው፣ ሐጋይ ወይም ደግሞ በጋ እና እንዲሁም አራተኛው ጸደይ የሚባለው ወቅት ነው ማለት ነው። በቤተ ክርስቲያናችን ትንታኔ መሰረት ክረምት የምንለው ከሰኔ 26 እስከ መስከረም 25 ቀን ድረስ ያለውን ነው። ከ90 ቀናት በላይ ይፈጃል። እስከ ወደ 95፣ 96 የሚደርሱ ቀናት ናቸው በውስጡ ያሉት፣ ያው ጳጉሜንን ጨምሮ እዚህ ውስጥ ስለምትገኝ ማለት ነው። ከጥቅምት ማን ነው ከመስከረም 26 ጀምሮ ደግሞ እስከ ታኅሳስ 25 ቀን ድረስ እንዲሁ 90 የሚደርሱ ቀናት አሉ። እነሱ ደግሞ መጸው ተብለው ይጠራሉ ማለት ነው። ከታኅሳስ 26 እስከ መጋቢት 25 ድረስ ያለው ደግሞ ሐጋይ ወይም በጋ ተብሎ ይጠራል። ሐጋይ በግዕዙ ነው፣ በጋ በአማርኛችን በጋ እንለዋለን። ይሄ እንደዚሁ 90 ቀናትን የሚፈጅ ነው የሚሆነው ማለት ነው። በአራተኛነት ጸደይ የሚባለው ወቅት ነው። እሱም ከመጋቢት 26 ጀምሮ እስከ ሰኔ 25 ድረስ የሚቆይ ወቅቶችን የሚሸፍን ጊዜ ነው የሚሆነው ማለት ነው ጸደይ። ሊቃውንት አባቶቻችን ለእነዚህ ለአራቱም ወቅቶች ደግሞ አራት መገብተ አውራኅ ከዋክብት አሏቸው ብለው ነግረውናል። ወይም እነዚህን አራቱን ወቅቶች ተካፍለው እንዲመግቡ የተመደቡ አራት ከዋክብት አሉ ማለት ነው። ወንጌላውያንን ተከትለው ወይም ወንጌላውያን እነዚህን ተከትለው ሲመግቡን ይኖራሉ። ወንጌላውያኑ ምግብናውን፣ እነዚህ አራቱ ከዋክብት ደግሞ ስጋዊውን ምግብና የሚመግቡን ከዋክብት ናቸው ማለት ነው። እነዚህም በመቅድመ ወንጌልም ላይ እንደተማርናቸው እንደምናውቃቸው ህልምልሜል፣ ምልኤል፣ ናርኤል፣ ብርከኤል የሚባሉ ናቸው። ደግመዋለሁ። ህልምልሜል፣ ምልኤል፣ ናርኤል፣ ብርከኤል የሚባሉ አራት ከዋክብት ናቸው ያሉት። እነዚህ ከዋክብት አራቱን ክፍላተ አዝማን እንዲሁ ተካፍለው ይመግቧቸዋል ማለት ነው። በእያንዳንዱ ወቅት ላይ እንዲነግሱ፣ እያንዳንዱን ወቅት እንዲመሩ የተመደበላቸው የተፈቀደላቸው ናቸው። እነዚህ በነገራችን ላይ መጋቢተ ዕለት የምንላቸው አሉ። እነዚህ ሰባት ናቸው። እያንዳንዱን ቀን የሚመግቡ የሚመሩ ናቸው። መገብተ አውራኅ የምንላቸው ደግሞ ሁለት አይነት ናቸው። መገብተ አውራኅ የሚባሉት እንደዚህ እንዳሁኑ እንደነገርኳችሁ ክፍላተ አዝማንን የሚመግቡ የሚመሩ አራት ከዋክብት አሉ። በእያንዳንዱ ወር ደግሞ እንዲሁ 12ቱንም ወሮች የሚመግቡ 12 ከዋክብት ደግሞ አሉ ማለት ነው። ምግብናቸው በየራሳቸው የተለያየ ነው። እነዚህ በየክፍለ ዘመናቸው ነው የሚወጡት ማለት ነው። እነዚህ እያንዳንዱ ኮከብ የሚወጣው በክረምት የተመደበው ወይም ክረምትን የሚመግበው ማያዊ ወይም የውሃ ባህሪ የሚጸናበት ኮከብ ነው። እሱም በክረምት ላይ ብቻ የሚወጣ ኮከብ ነው የሚሆነው ማለት ነው። እነዚህን የአቡሻህር መምህራን ደግሞ 91 ዕለት ከ15 ኬክሮስ ነው የሚካፈሉ ብለው እያንዳንዳቸውን ዓመቱን በአራት ከፍለው በ91 ዕለት ከ15 ኬክሮስ ያካፍሏቸዋል ማለት ነው።
እነዚህ ኬክሮሶች እና ኬንትሮሶች ሌሎችም ደቃቅ የሚባሉ የጊዜ ሽርፍራፊዎች እነሱ ደግሞ ተጠራቅመው አንድ ላይ ጳጉሜ 5፣ 6 እንድትሆን 7ም እንዲሁ እንድትሆን የሚያደርጓት ጊዜያት ይፈጠራሉ። እነዛ በውስጣቸው አሉ። የሆነ ሆኖ 92 ከ15 ኬክሮስ እያንዳንዳቸው ከዋክብት ተካፍለው አራቱን ወቅቶች እንዲመግቡ ወይም እንዲመሩ ያደርጋሉ ማለት ነው ሊቃውንቱ። ይህን የአቡሻህር መምህራን በደንብ ብትጠይቁ ደግሞ ጠለቅ ያለ እውቀትና ሰፊ ማብራሪያ ሊሰጧችሁ ይችላሉ ማለት ነው። ይህንን ያህል ካልኩ እያንዳንዱን ወቅቶች ደግሞ አባቶቻችን ወይም በቤተ ክርስቲያናችን አስተምህሮ መሰረት ለአራቱ ባህርያት አካፍለው ይሰጧቸዋል። አራቱ ባህርያትንና አራቱን ወቅቶች ምንድን ነው የሚያገናኛቸው? እነሱንም ማየት ይጠበቅብናል። ምክንያቱም ከተፈጥሯችንም ጋር አብሮ የሚሄድ ነገር ስላለው፣ በነገራችን ላይ ተፈጥሯችን ከነዚህ የወጣ አይደለም። ምክንያቱም የተሰራ ነው ከአራቱ ባህርያት ነው። አራቱ ባህርያት ደግሞ በእነዚህ ክፍላት አዝማን ስንመለከታቸው እያንዳንዳቸው የሚገኑበት የሚነግሱበት ወቅት ወቅት አላቸው እና እንዲያውም አንዳንድ ሰዎች ተፈጥሯቸውን በራሱ ክረምት የማይስማማው፣ በጋ የሚስማማው ወይም ሙቀት የማይስማማው፣ ቅዝቃዜ የሚስማማው፣ የነፋስ ወቅት ላይ የመሬት ወቅት ላይ የማይስማማቸው የተለያዩ ሰዎች አሉ እና ደዌ የሚጸናባቸው ምናልባትም በእነዚያ ወቅቶች ማለት ነው ደዌ የሚጸናባቸው ሰዎች ሊኖሩ ይችላሉ። እና እንደየወቅቶቹ ጤናችን የሚታወክባቸው ወይም ለጤናችን ተስማሚ የሚሆንባቸው ወቅቶች አሉ እያንዳንዳቸው ማለት ነው። ምናልባትም ባናጠናው ነው እንጂ ባህሪያችንን ወይም ተፈጥሯችንን ዝም ብለን እንዲሁ በልማድ ስለምናኖረው ነው እንጂ በእያንዳንዳችን ሰብና በእያንዳንዳችን ሰውነት ውስጥ ከአራቱ ባህሪያት ምናልባትም አንደኛው ሊበረታ ይችል ይሆናል። እያንዳንዱ እኩል ላይመጣ ይችላል። እኩል ካልመጣ በነገራችን ላይ ጤነኞችን መሆን ያቅተናል እና ጤናማ ስራ መስራትም አንችልም። የሚታወኩብን ብዙ ነገሮች ስራችንን ማከናወን አይቻለንም። ባህሪያችን ስለሚታወክብን ጠባያችን ራሱ የተረጋጋ አይሆንም። እነዚህ አራቱ ባህሪያት ካልተስማሙልን ማለት ነው። እነዚህ አራቱ ባህሪያት balance ካልመጡ ደግሞ ካልሆኑም የሰው ልጅ አግብቶ ተስማምቶ ካገባት ሴት ወይም ካገባችው ባል ጋር ተስማምቶ መኖርም በጣም ነው የሚቸገረው፣ አራቱ ባህሪያት ካልተስማሙለት ማለት ነው። ስራ ቦታ የሚሄደውም ከስራ ባልደረቦቹ ጋር የሚስማማበት ሁኔታ አይፈጠርለትም እና የአራቱ ባህሪያት አለመስማማት እያንዳንዱ ስራችን ላይ እያንዳንዱ የህይወት እንቅስቃሴያችን ላይ ሁሉ ጫና ይፈጥራል ማለት ነው። ለዚህ ነው እያንዳንዱን ወቅቶች ከአራቱ ባህሪያት ጋር የሚያገናኟቸውም አባቶች እነዚህ አራቱ ባህሪያት የሚነግሱበት የሚገኑበት ወቅት ስላላቸው ነው። በነገራችን ላይ እነዚህ አራቱ ወቅቶች እኛን ይመስላሉ፣ ወይም እኛ ራሳችን አራት ነገር ነን። ዓለም አመቱ ይሄ ከመስከረም እስከ መስከረም የምንቆጥረው አመት እሱ ራሱ አራት ክፍል ነው። እኛም ራሳችን አራት ክፍል ነን። እኛ የተሰራንባቸው አራቱ ባህሪያት በእነዚህ ወቅቶች ላይ በእያንዳንዳቸው የሚነግሱበት የሚሰለጥኑበት ዘመን አላቸው። እኛም ራሳችን ደግሞ አንዳንድ ወቅት ላይ ለአንዱ ከአራቱ ባህሪያት ለአንዱ የምናደላበት ጊዜ ይታይብናል ማለት ነው። አራቱ ባህሪያት በየራሳቸው ተስማምተው ነው በእኛ ውስጥ ስራ ቢሰሩት። በዚህም ዓለም ላይ ልክ እንደዛው አራቱ ባህሪያት ተስማምተው ነው የዓለምን ሕልውና የዓለምን ምግብና ጠብቀውት አጽንተውት የሚኖሩት በእነዚህ ወቅቶች ነው ማለት ነው። ለዚህም ነው እግዚአብሔር አስቀድሞ በመጽሐፍ ላይ ቃል ሲገባ ለአባቶቻችን በኦሪት ዘፍጥረት ምዕራፍ 8 ቁጥር 22 ላይ ክረምትና በጋ ሙቀትና ብርድ ለዘላለም ሲፈራረቅ እንደሚኖር፣ ክረምትና በጋ፣ ሙቀትና ብርድ፣ መዓልትና ሌሊት እነዚህ ሲፈራረቁ ሊኖሩ የሚገባቸው ነገሮች እንደሆኑና እነዚህ ለሰው ስለሚያስፈልጉም እግዚአብሔር አስቀድሞ ከአባቶቻችን ጋር በቃል ኪዳን የተሳሰራቸው ናቸው። እነዚህ ያሰራቸው ናቸው። ምክንያቱም ለምድር እነዚህ በጣም አስፈላጊ ነገሮች ስለሆኑ ሙቀቱ ብቻ አይደለም፣ ብርዱም ለምድር ያስፈልጋታል። ብርዱ ብቻም አይደለም፣ ሙቀቱም ለምድር ያስፈልጋታል። እና ለነዚህ በምድር ላለ ፍጥረት በጠቅላላው፣ ለስጋዊ ለደማዊ ፍጥረት በጠቅላላው እነዚህ ነገሮች በጣም አስፈላጊ ናቸው። በጣም አስፈላጊ መሆናቸውን የምታውቁት ክረምት የሌለባቸው ሀገሮች ላይ ስትሄዱ ነው። አሁን ሙቀት ብቻ ያለባቸው ክረምት የሌለባቸው ሀገሮች አሉና አንዳንዴ ሰው ሰራሽ ዝናብ ሲያዘንቡ ትመለከታላችሁ። ይሄ ቴክኖሎጂ ነው ወይም ደግሞ ለሰው ልጅ የተሰጠው በተፈጥሮ ላይ የመራቀቅ የመመራመር ስልጣን ተሰጥቶታል ለሰው ልጅ። ምክንያቱም የሰው ልጅ ማለት ከሰማይ በታች ለፍጥረት ሁሉ ገዥ ነው እና እንዲህ አይነት ምርምሮችን እንዲህ አይነት ስልጣኔዎችን ሰርቶ ስትመለከቱ በእግዚአብሔር ስራ የገባ እንዳይመስላችሁ እና እንዳትሰናከሉበት ለማለት ነው። ሊሰራ ይችላል የሰው ልጅ።
ከሰማይ በታች ያሉትን ፍጥረታት በሙሉ ሊሰለጥንባቸው የተፈጠረ ስለሆነ ማለት ነው። ምንም እንኳን ስልጣኑ መንፈሳዊ ቢሆንም ቅሉ ፀሐይን ያቆሙ ሰዎች እኮ አሉ አይደል? በመጽሐፈ ኢያሱ ምዕራፍ 10 ላይ ስንመለከት ጨረቃንም ያቆሙ ፀሐይንም ያቆሙ ሰዎችን እንመለከታለን። ይሄ ማለት ተፈጥሮን የተገዳደሯት ሰዎች እንዳሉ ነው። ፀሐይን ወደኋላ የመለሰ ሰውም እናገኛለን። በትንቢተ ኢሳይያስ ላይ ስንመለከት ደግሞ ፀሐይን ወደኋላ ይግባ ድኅሬሁ ብሎ ጸለየ፣ ወደኋላው ይመለስልኝ ፀሐይ ብሎ ጸለየ፣ ወደኋላ ተመለሰች ማለት። ይሄ ማለት ጊዜን ወደኋላ መመለስ ማለት ነው። እንደገና ወደፊት የሄደውን ያመለጠውን ጊዜ እንደገና መልሶ መኖር ማለት ነው። ያንን እንደ ምልክት ተጠቅሞ ያለፈውን ጊዜ መልሶ እንዲኖርበት አድርጎታል። ይሄ ለሰው ከተሰጡ ስልጣኖች መካከል በጣም የሚያስገርመው ነገር ነውና እኛ ያልሰለጠንበት እኛ ልንመራመረው የማንችል ስነ ፍጥረት በምድር ላይ የለም፣ በምድር ላይ የለም። እና የሰው ልጅ በማንኛውም ፍጥረት ላይ የሰለጠን እንደመሆኑ መጠን ከፀሐይ በታች በምድር ላይ ሊያደርጋቸው የሚገቡ ነገሮች አስደናቂ ነገሮች እግዚአብሔር ብቻ ምናልባትም እግዚአብሔር ብቻ ያደርጋቸዋል ብለን የምናስባቸው የምናያቸው ነገሮች የምናምናቸው ነገሮች በሰው ልጅ ሲደረጉ ልንመለከት እንችላለን። ለዚህ ነው አንዱ ማሳያ የሚሆነን የሰው ልጅ ሰው ሰራሽ ዝናብ ማዝነብ መቻሉ ነው ብዬ ያነሳሁት ለዚህ ነው። ክረምት እንደሚያስፈልግ ብርድም እንደሚያስፈልግ እንደ ሙቀት ሁሉ ብርድም እንደሚያስፈልግ የምናየው እዛ ቦታ ስንሄድ ነው ማለት ነው። እነዛ ሀገራት እነዚያ ቦታዎች ላይ ክረምትም ያስፈልጋል በሚል እሳቤ ተነስተው እንግዲህ ደመና ደምነው ዝናብ አዝንበው ስራ ሲሰሩ እንመለከታለን። እነዚህ እግዚአብሔር ሲሰራት ምድርን እነዚህ ሁሉ እንዲፈራረቁባት ከአባቶቻችን ጋር ቃል የገባው እነዚህ ሁሉ የሚያስፈልጓት ነገሮች ስለሆኑ ነው ማለት ነው። እና እንዲህ አራቱ ባህሪያት ከአራቱ ባህሪያት የተፈጠረ ደማዊ ስጋዊ ፍጥረት በጠቅላላ ይሄ ወይም በምድር ላይ የሚኖር በጠቅላላው ስጋዊ ደማዊም ላይሆን ይችላል። ለምሳሌ እጽዋት አሉ፣ ከአራቱ ባህሪያት ነው የተፈጠሩት እነሱም እና በምድር ላይ የሚኖር ማንኛውም ነገር ከአራቱ ባህሪያት ውጭ አይደለም። ስለዚህ ከአራቱ ባህሪያት ለተፈጠሩ ለሰው ልጆች በጠቅላላው እነዚህ አራት ወቅቶች እጅግ በጣም አስፈላጊ ነገሮች ናቸው። እጅግ በጣም አስፈላጊ ነገሮች በተለይ ደግሞ ለእኛ ለሰው ልጆች እጅግ በጣም አስፈላጊ ናቸው። እነሱን በማጥናት ለእኛ የሚስማማንን ጊዜ ማወቅ እንችላለን ማለት ነው። ከኛ ከአራቱ ባህሪያት ከተፈጠረው ባህሪያችን ጋር አብሮ ሊሄድ የሚችል የትኛው ወቅት እንደሆነ መረዳት እንችላለን ማለት ነው። እና እነዚህ እያንዳንዳቸው የተሰጣቸው የምግብና ጊዜ አለ፣ አራቱ ባህሪያት ማለት ነው። ለምሳሌ ክረምትን እናንሳ። አሁን ያለንበት ወቅት የምንጀምረው ወቅት እሱ ስለሆነ ማለት ነው። ክረምት ወርሃ ማይ ነው፣ ወይም ከአራቱ ባህሪያት አንዱ የሆነው። በነገራችን ላይ አራቱ ባህሪያት ለእናንተ ግልጽ ናቸው አይደለ? ምናልባትም እንግዲህ ለቤተ ክርስቲያን ትምህርት ወጣኒ ካልሆነ በስተቀር እነዚህ ለማንኛውም ሰው ቅሩብ ናቸው ብዬ አስባለሁ። አራቱ ባህሪያት የምንላቸው እንግዲህ ለማንኛውም ግን ብናገራቸው ስለማይከፋ ማለት ነው። አራቱ ባህሪያት የምንላቸው ውሃ፣ መሬት፣ እሳት፣ ነፋስ ናቸው። እነዚህ አራቱ ናቸው አራቱ ባህሪያት ተብለው የሚጠሩት። ፍጥረት ሁሉ በእነዚህ ነው የተሰራው። እግዚአብሔር በመጀመሪያ እነዚህን ፈጠረ። ከዛ በኋላ ፍጥረትን ሁሉ ከዚህ ገነባ ማለት ነው። እነዚህ እየተዋሃዱ እየተስማሙ ነው ፍጥረትን አንድ ያደረጉት ማለት ነው። እነዚህ የራሳቸው ስትመለከቷቸው ምንም የማይስማሙ እርስ በርሳቸው የሚጣሉ ናቸው። ግን እግዚአብሔር በጥበብ የሚስማሙበት አንዳንድ ግብር ሰጥቷቸዋል። ለእያንዳንዳቸው ሶስት ሶስት ግብር አላቸው። እያንዳንዳቸው ደግሞ የሚስማሙበት አድርጎላቸዋል ያንን ማለት ነው። በሁለት በሁለት የሚያወርዱት አሉ፣ በሶስት የሚያወርዱት አሉ። በአጭሩ ግን ምንድነው እያንዳንዳቸው የሚስማሙበት ነገር አላቸው የሚለው ዋናው ነገር ነው። አራቱ ባህሪያት አስማምቶ የሚያኖራቸውም እሱ ነው። በነገራችን ላይ አሁን እኛ ከአራት ባህሪያት ከማይስማሙ ለዛውም ነገሮች ለዛውም ከረቂቅም ከግዙፍም የተሰበሰቡ ናቸው። እነዚህ ሁለቱ ረቂቃን ሁለቱ ግዙፋን ናቸው። እንደምታዩት ውሃና መሬት ግዙፋን ናቸው። ነፋስና እሳት ደግሞ ረቂቃን ናቸው። እነዚህን ረቂቃኑንም ግዙፋኑንም አስማምቶ አንድ ፍጥረት ይፈጥራል እግዚአብሔር። ይሄ እግዚአብሔር ጥበብ ነው፣ ራሱን የቻለ መለኮታዊ ጥበብ ነው ይህንን ያደረገው። ለምሳሌ ነፋስን ብንወስድ ቆሪርነት አለው። በዚህ ምክንያት ከውሃ ጋር ተስማምቶ እናገኘዋለን። ውሃን ብንወስድ ከመሬት ጋር የሚስማማበት ራሱን የቻለ ግብር አለው። ባህሪ አይደለም ግብር ነው ያለው። ይሄ ማለት የቁረት ግብር ማለት ነው። ይሄ ግብሩ አስማምቶት ይኖራል ማለት ነው። የማይስማሙ ነገሮችን እንዲህ በማድረግ በአንዳንድ ግብራቸው እንዲስማሙ አድርጎ እግዚአብሔር አምላክ ፈጥሯቸዋል ማለት ነው። ይሄን በስነ ፍጥረት ትምህርት ላይ በደንብ በሰፊው ቤተክርስቲያናችን ታስተምረዋለች እና ምናልባትም ይሄንን ማወቅ ከፈለጋችሁ የስነ ፍጥረት መጻሕፍት ብትመለከቱ ወይም የስነ ፍጥረት ትምህርት እንድትወስዱ እመክራለሁ፣ በቤተ ክርስቲያን ማለት ነው። እንዲህ አድርጎ እግዚአብሔር አስማምቷቸዋል። ይሄ አሁን የምንገኝበት የክረምት ወቅት ወርሃ ማይ ይባላል። የውሃ ባህሪ የሚሰለጥንበት የሚጸናበት ወቅት ነው ማለት ነው። ይህም የሚታወቅ ዘንድ ምድር ከውስጧ ያለውን ውሃ ትተፋለች፣ ሰማይም እንዲሁ ውሃ ከላይ ከሰማይም ሲወርድ እንመለከታለን፣ ዝናብ ማለት ነው። ምድር በጠቅላላ ውሃ ሰልችቷት ውሃ ጠግባ የምትታይበት ወቅት ስለሆነ ነው ይሄ ወርሃ ማይ ብለን የምንጠራው ማለት ነው። በዚህ ወቅት የሚሰለጥኑ ብርድ ይሰለጥናል። በዚህ ወቅት የሚሰለጥኑ ዝናብ ይሰለጥናል። በዚህ ወቅት መብረቅ ይሰለጥናል። በዚህ ወቅት ነጎድጓድ ይሰለጥናል። በዚህ ወቅት ማዕበል ይሰለጥናል። በዚህ ወቅት ሞገድ፣ ሞገደ ባህር፣ ማዕበለ ባህር የምንላቸው ነገሮች እነዚህ ሁሉ በጠቅላላው በክረምት ወቅት ሲነገሩ ይሰነብታሉ ማለት ነው። ማዕበል፣ ሞገድ፣ መብረቅ፣ ነጎድጓድ፣ ዝናብ፣ ጎርፍ፣ ነፋስ እንዲህ እንዲህ አይነት ነገሮች ይሰለጥናሉ ማለት ነው። በእንደዚህ አይነት በዚህ በክረምት ወቅት ላይ ማለት ነው። እነዚህን ነገሮች ይዞ ክረምት እንግዲህ ይሰለጥናል ማለት ነው፣ ይቆያል ማለት ነው። ከዛ በተጨማሪ ምድር ታብባለች፣ ታፈራለች። ለፍሬ የሚሆኑ ነገሮች ሁሉ የሚበቅሉበት ወቅት ነው አሁን የክረምት ወቅት ማለት ነው። ይህን በኋላ ላይ ተመልሰን በደንብ የምናየው ይሆናል በሰፊው። ከዚያ ቀጥሎ የምናገኘው ወቅት የመጸው ወቅት ነው ብለናል። ከመስከረም 26 ጀምሮ እስከ ታኅሳስ 25 ድረስ የምናገኘው ወቅት ማለት ነው። መጸው ማለት የነፋስ ወቅት ነው። ነፋስ ነው በዚያ ወቅት የሚሰለጥነው። ከአራቱ ባህሪያት መካከል አንዱ የሆነው ነፋስ ምድርን ለማድረቅ ማለት ነው፣ ለበጋ እንዲያመቻች ነው። እግዚአብሔር እንዴት ባለ ጥበብ እንደሰራቸው ወቅቶችን ተመልከቱ በደንብ። በዚያውም ጥበቡን እያስተዋልን መሄድ ስላለብን ማለት ነው። ክረምት ወርሃ ማይ ነው እንደነገርኳችሁ፣ ላይ ውሃ ታች ውሃ ነው እና በጣም ምድር በውሃ የምትሞላበት የምትጥለቀለቅበት ወቅት ነው ማለት ነው። እግዚአብሔር ነፋስ ያመጣል። ከዛ ነፋሱ ምንድን ነው የሚሰራው መሰላችሁ? ሁለት ነገሮችን በዋናነት ያደርጋል። አንደኛ ውሃው ከምድር ላይ እንዲጎል ያደርጋል ማለት ነው። ሁለተኛ ደግሞ ምድር ቀስ እያለች እንድትደርቅ ያደርጋታል ማለት እንድትንጣፈፍ ማለት ነው ያደርጋታል። እነዚህን ሁለት ዋና ተግባራት እንዲያደርግ ነው ነፋስ በዚህ ወቅት። ሌላ ከእጽዋት ከአዝርዕት ጋር ተያይዞ ሌላ ጉዳይ አለው። እሱን ደግሞ በኋላ ላይ ስንመለስ የምንመለከተው ይሆናል ማለት ነው። እነዚህ ይሄ የነፋስ ወቅት እነዚህን ሁለት የነገርኳቸውን ስራዎች ከሰራ በኋላ ለበጋ ያስተላልፋታል ማለት ነው። ምክንያቱም ምድር በቀጥታ ላዩም ታቹም ውሃ በሆነበት ዘመን በቀጥታ በጋ ቢገባ ኖሮ ምን ትሆን ነበረ? ተሰነጣጥቃ ተፈረካክሳ በወደቀች ነበር ይላል። ለዚህ ነው እንግዲህ በመካከል እግዚአብሔር ወርሃ ነፋስን አመጣና ከመስከረም 26 ጀምሮ እስከ ታኅሳስ 25 ድረስ ወርሃ ነፋስ እንዲመግባት አደረገ ማለት ነው። በነፋስ ምግብና ስር ቆየች። በቀጥታ ይሄ የበጋው እሳት አይወርድባትም። ምክንያቱም ከክረምቱ ማዕበል ሞገድ በቀጥታ ወጥታ ወደ በጋው እሳት እንዳትሸጋገር ስለሚፈለግ ነው ማለት ነው። ይሄ ሸክላ ሰሪ በራሷ ሸክላውን በቀጥታ ከጠፈጠፈ በውሃ ትለውሰዋለች። ከዛ ደግሞ እንደገና መልሳ ትሰራዋለች። ትንሽ በፀሐይ ካደረቀችው በኋላ ነው መልሳ ወደ እሳቱ የምትወስደው እንጂ እንዳለ እርጥቡን ወስዳ እሳቱ ላይ አትማግደውም ማለት ነው። እና እንዲህ ባለ ሁኔታ ቀስ እያለ ይሄ እንዳይሰነጠቅ እንዳይተረተር ነው በቀጥታ ይሄ የሚደረገው። ይሄ የእግዚአብሔር ጥበብ ነው። እግዚአብሔር እሱ ባወቀ ለምድር ያደረገልን። ምክንያቱም አሁን ምድር ላይ እሳት ብታነዱበት ምድሩ ይሰነጣጠቃል አይደል? እንዴ እንደዛ። ምክንያቱም ከእሳቱ ግለት የተነሳ ሊቋቋመው ስለማይችል የሚደረግ ነው ማለት ነው። ያ እንዳይሆን ነው እንግዲህ በመካከል ወርሃ ነፋስ የገባ ማለት ነው። ከዚያ ቀጥሎ ወርሃ ሐጋይ ነው የሚመጣው ወይም የበጋ ወቅት ማለት ነው። ሐጋይ ባጀ የሚል የግዕዝ ቃል አለ። ከዚያ የወጣ ነው ሐጋይ የምንለው። የበጋ ወቅት ከዚያ ይቀጥላል ማለት ነው። የበጋ ወቅት ከታኅሳስ 26 ነው የሚጀምረው እስከ መጋቢት 25 ድረስ ይቀጥላል። ወርሃ እሳት ነው ደግሞ በዚህ ወቅት የሚመግበው። በጣም ምድር በትኩሳት ውስጥ የምትሆንበት በሙቀት ውስጥ የምትሆንበት ጊዜ ነው ይሄ ወቅት ደግሞ። እንግዲህ የክረምቱን ወቅት ታውቃላችሁ። ደግሞ አሁን ተቃራኒው ደግሞ ነገር መጣ። ክረምት ላይ በረደ እንላለን፣ በጋ ላይ ደግሞ ሞቀን እንላለን ማለት ነው። ሁለቱም ወቅቶች ግን ለባህሪያችን ተስማሚና አስፈላጊ ስለሆኑ ነው ሙቀትና ብርድ ያለው እግዚአብሔር አስቀድሞ ቅድም በነገርኳችሁ ኦሪት ዘፍጥረት ምዕራፍ 8 ቁጥር 22 ላይ እግዚአብሔር ለኢዮብ ከገባለት ቃል ኪዳን አንዱ ሙቀትና ብርድ በምድር ላይ ይፈራረቃሉ የሚለው ነበረ። ሙቀቱን በበጋ ብርዱን ደግሞ በክረምት እንዲመላለስ እንዲሰለጥን ያደርገዋል ማለት ነው። በዚህ ሁኔታ ይቀጥላል። አሁን በየብሱ ላይ ሙቀት ነው የሚሰለጥነው በዚያ ወቅት ማለት ነው። ሙቀቱ የብስ ላይ ይሰለጥናል። ምድር በዚያ ሰዓት በቃጠሎ ውስጥ ወይም በእሳት ውስጥ ነው የምትሆነው። ምግብናውም የእሳት ባህሪ ስለሆነ የሰው ልጆች ተቃጠልን ሞቀን ሲሉ ይታያሉ፣ ይሰማሉ። ጥላ ፍለጋ ማረፊያ ፍለጋ ሲሄዱ ደግሞ እንዲሁ ይታያሉ ማለት ነው። በዚህ ወቅት ገበሬው ምርቱን የሚሰበስብበት ወቅት ነው ማለት ነው። ይሄ ራሱን የቻለ ከአራቱ ባህሪያት አንዱ የእሳት ባህሪ ምግብና የሚታይበት ወይም የእሳት ባህሪ የሚሰለጥንበት ወቅት ነው ማለት ነው። አራተኛው ወቅት ከመጋቢት 26 ጀምሮ እስከ ሰኔ 25 ድረስ የሚቀጥለው የጸደይ ወቅት የምንለው ነው። ይሄ ደግሞ ጸደይ ዘመነ በልግ ነው። እንግዲህ የበልግ እርሻ የሚታረስበት፣ የበልግ ዝናብ የሚዘንብበት፣ በአንዳንድ ቦታዎችም የበልግ አዝርዕት የሚዘሩበት ወቅት ነው ማለት ነው። ይሄ ወቅት ደግሞ ከአራቱ ባህሪያት አንዱ ባህሪ መሬት ነው የሚመግበው በዚህ ወቅት ደግሞ ማለት ነው። ባህሪ መሬት ከአራቱ ባህሪያት አንዱ ነው። ይሄ ራሱን ችሎ ደግሞ ምግብና ተበጅቶለታል ወይም ተሰጥቶታል። ምድር በዚያ ሰዓት ለዘር ለተክል የምትዘጋጅበት ወቅት ነው ማለት ነው። ገበሬ ሲያርሳት ሲያንቀረቅባት በዚያ ወቅት ለዘር ለተክል ምቹ የምትሆንበት የምትዘጋጅበት ወቅት ነው። አልፎ አልፎ የበልግ ዝናም ታገኛለች። ከዛ ውጭም ደግሞ ጠል ደግሞ አለ። ከሰማይ የሚወርድ ጠል ያርፍባታል። ልክ እንደ በጋው አትሞቅም፣ እንደ ክረምቱም አትቀዘቅዝም። ማዕከላዊ ነው የምትሆነው ማለት ነው እና ለእርሻ በጣም ምቹ ትሆናለች። በዚህ ወቅት ዘር ለመቀበል በጠቅላላው ምቹ ትሆናለች እና ለመታጨት እንደደረሰች ሴት ትሆናለች ማለት ነው። ለመታጨት እንደደረሰች ወይም ለአቅመ አዳም ለአቅመ ሔዋን እንደደረሱ ወንድና ሴቶች ይሆናሉ ማለት ነው። በዚያ ዘመን ወንዱም ዘር ለማቀበል ሴቲቱም ዘር ለመቀበል ምቹ ሁኔታ እንደሚፈጠርላቸው በሰውነታቸው ውስጥ ምቹ ሁኔታ ይፈጠርላቸዋል ማለት ነው። በምድርም ውስጥ ይሄ ይፈጠራል ማለት ነው። አዝርዕቱ አትክልቱ ሊለመልሙ የሚዘጋጁበት፣ አዝርዕቱን ደግሞ ገበሬው ዘሩን የሚያዘጋጅበት ወቅት ነው። ምድርንም እንደዚያው ያርሳታል፣ ይቆፍራታል፣ ይንከባከባታል። በበጋ ወቅት ምርቱን ሰብስቦ ወደ ቤቱ ገብቷል እና የእረፍት ጊዜ ነው ለሱ። በዚያ ወቅት ያርፋል፣ ይበላል፣ ይጠጣል በቤቱ ሆኖ። ይሄ አሁን ጸደይ ሲመጣ ደግሞ ለክረምቱ አስቀድሞ ዝግጅት ያደርግላታል ማለት ነው። አስቀድሞ ዝግጅት ያደርግላታል ማለት ነው እና በዚህ ሁኔታ እንግዲህ ከአራቱ ባህሪያት አንዱ ባህሪ መሬት ይህንን ወቅት ይሰለጥንበታል ማለት ነው። ሰው ሁሉ ወደ መሬት ወይም መሬትን ወደ ማዘጋጀት የሚዞርበት ወቅት ስለሆነ ነው እንግዲህ የመሬት ባህሪ የሚጸናበት ወይም ምግብናው ለመሬት ባህሪ የተሰጠበት ወቅት ነው ብለን የምንናገረው ከዚህ የተነሳ ነው ማለት ነው። አራቱ ወቅቶች የምንላቸው እነዚህ ናቸው። እንግዲህ እነዚህን አራቱን ወቅቶች ደግሞ አባቶቻችን ለአራቱ ወንጌላውያን ከፍለዋቸዋል ወይም ለአራቱ ወንጌላውያን አካፍለው እንዲመግቧቸው አድርገዋል ማለት ነው። እያንዳንዳቸው አራቱ ወንጌላውያን በእነዚህ ወቅቶች ይመደባሉ ወይም ደግሞ ይመስላሉ ማለት ነው። ከማቴዎስ ልጀምር። በእርግጥ አሁን ከያዝነው ከክረምት ስለሆነ የጀመርኩት ቅድም ከክረምት ብንነሳ ከማርቆስ ነው የምንጀምረው። ስለዚህ እኔ ከማቴዎስ ለመጀመር ብዬ ከጸደይ ልጀምር። በጸደይ ወቅት የሚመሰለው ማቴዎስ ነው፣ ወይም ደግሞ ጸደይ የማቴዎስ የምግብና ወቅት ነው። በነገራችን ላይ ይኸውላችሁ አራቱ ወንጌላውያን በእያንዳንዱ ዓመት ይታወጃሉ አይደል? መስከረም 1 ቀን ባሕረ ሐሳብ ሲታወጅ በየአብያተ ክርስቲያናቱ ሰምታችሁ ከሆነ የዚህ ዘመን ወንጌላዊ ወንጌላዊ እከሌ ነው ተብሎ አዋጅ ይተላለፋል ማለት ነው። ባለፈው ዓመት የነበረው ወንጌላዊ ከአራቱ ወንጌላውያን አንዱ ነው፣ በዚህ ዘመን ደግሞ እገሌ ነው ተብሎ ይታወጃል ማለት ነው። ለሚቀጥለው ዓመት ደግሞ ለዘመነ እገሌ አድርሰን፣ ዘንድሮ ማቴዎስ ከሆነ ለማርቆስ፣ ማርቆስ ከሆነ ለሉቃስ አድርሰን ተብሎ ጸሎት ቡሩክ ያብጽሐነ እስከ ዘመነ ማርቆስ ዜናዊ ተብሎ ጸሎት ይደረሳል ማለት ነው። እነዚህ አራት ወንጌላውያን አራቱንም ክፍለ ዘመን ይመግባሉ ማለት ነው። በእያንዳንዱ ዘመን ላይ ይሾማሉ ማለት ነው። በሌላ አነጋገር ይመግባሉ ማለት የሚሾሙበት ዘመን ነው። ክርስቲያኖች የሚሾሙበት ዘመን ነው። እያንዳንዱ ወንጌላዊ፣ እያንዳንዱ መገብተ አውራኅ ከዋክብት የምንላቸው አሉ። እያንዳንዱን ከዋክብት ተከትለው ምግብናቸውን ያደርጋሉ። ቅድም እንደነገርኳችሁ ከዋክብቱ በስጋዊው ምግብና፣ ወንጌላውያኑ ደግሞ በመንፈሳዊ ምግብና ነው የሚመግቡን ማለት ነው። እና ወደ ወንጌላዊ ስገባ በጸደይ ማቴዎስ ነው የሚሾመው፣ ወርሃ ጸደይ ላይ ማለት ነው። ለምንድን ነው ማቴዎስ የተሾሙ በዚህ ወቅት ከተባለ በማቴዎስ ሁለት ነገሮች ይበዛሉ። አንደኛው አምላካችን መድኃኒታችን ኢየሱስ ክርስቶስን የዘር ሐረግ ለመቁጠር በዘር በሩካቤ የሚደረግ የአበውን ልደት መነሻ አድርጓል። የማቴዎስ ወንጌል የሚጀምረው በልደተ አበው ነው። ልደተ አበው ደግሞ በዘር በሩካቤ የሚደረግ ነው አደለ? በዘር በሩካቤ የሚፈጸም ነው ልደተ አበው የምንለው። ስለዚህ አንዱ ምክንያት እሱ ነው። በወርሃ ዘር ይሄ ምንድነው? ጸደይ ወርሃ ዘር ነው። እንደምታውቁት የበልግ ዘር የሚዘራበት ወቅት ነው። ለክረምት የሚሆነው ዝናብ አስቀድሞ ስለሚዘንብ ምንም እንኳን ክረምቱ ገባ ተብሎ ባይታወጅም ቅሉ አሁን ራሱ ከዛሬ ከሰኔ 26 በፊት በነበሩ ቀናት በየቦታው ዝናብ ነበር አይደል እንዴ? እንዲሁ ከሰኔ 1 ቀን ጀምሮ ዝናብ ካልዘነበና ገበሬው ዘሩን ካልዘራ እግዚኦታ ይያዛል አይደል? ምህላ ይደረጋል፣ እግዚኦታ ይቆማል። እና ዝናቡ የሚዘንብ ቀደም ብሎ ነው። ዘሩም የሚዘራ እንዲሁ ቀደም ብሎ ስለሆነ አንዳንድ አዝርዕት አትክልት ወይም አንዳንድ ቦታዎች ላይ ዘሩ ቀደም ብሎ ነው የሚዘራው። እንደየመሬቱ እንደየዘር አይነቱ ማለት ነው ይለያያል። ያው ወቅቶቹ አንዳንድ ቦታዎች ላይ እንደየቦታው ሊለያይ ይችላል። ሁሉም ቦታ ላይ ተመሳሳይ አየር ንብረት ላይኖር ይችላል። ይሄ የሚሆንበት ደግሞ ራሱን የቻለ ምክንያት አለው። እሱን ሌላ ጊዜ የምናጠናው ይሆናል። ምናልባትም ስነ ፍጥረትን ካጠናን እንዳስፈላጊነቱ ሌላ ጊዜ ከራሳችንን ባህሪ ጋር አዋህደን የምናጠናው ሊሆን ይችላል። ይሄ ግን ራሱን ችሎ እንግዲህ ወርሃ ዘር የምንለው ወቅት ስለሆነ ማቴዎስን በዚህ ወቅት ሹመውታል አባቶቻችን። ማቴዎስ የተሾመበት ምክንያት ሁለት ነው ብያችኋለሁ። አንደኛው በዘር በሩካቤ በሚደረግ በአበው ልደት ወንጌሉን መጻፍ ስለሚጀምር ነው። አብርሃምኒ ወለደ ይስሐቅ ወይስሐቅኒ ወለደ ያዕቆብሃ ወያዕቆብኒ ወለደ ይሁዳሃ ወአኀዊሁ፣ ይሁዳና ወንድሞቹን ወለደ። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ደግሞ ይሁዳና ወንድሞቹን ወለደ እያለ ነው የሚቀጥለው እና በዘር በሩካቤ የሚደረግ ነው ይሄ ልደት ማለት ነው። ከዚህ የተነሳ በዘር በሩካቤ የሚደረግ ልደትን በመጻፍ ስለሚጀምር ነው አንዱ ምክንያታችን ማቴዎስን በዚህ ወቅት የሾምነው። ሁለተኛው ምክንያታችን ግን አምላካችን መድኃኒታችን ኢየሱስ ክርስቶስ በዘር እየመሰለ ያስተማረው ትምህርት የሚበዛው በዚህ በማቴዎስ ወንጌል ላይ ስለሆነ ነው። በማቴዎስ ወንጌል ምዕራፍ 13 ላይ ስንመለከት ምሳሌ ዘር የሚባል አለ። ሌሎችም ወንጌላውያን ጽፈውታል፣ ግን በደንብ በተብራራ እና በሰፋ ባለ ሁኔታ ማቴዎስ ገልጾታል ብለው ነው አባቶቻችን ማቴዎስን በዚህ ወቅት ላይ የሾሙት ማለት ነው። በወርሃ ዘር ላይ መድበውታል ወይም ደግሞ ሾመውታል ማለት ነው። ስለዚህ ጸደይ ላይ ስትሆኑ ወቅቱ የወንጌላዊ የማቴዎስ ምግብና የሚታይበት ወቅት እንደሆነ በማሰብ በመንፈሳዊው ዓለም ውስጥ ስንኖር ማለት እንደ መንፈሳውያን ስናስብ እንደዚያ ብለን እናስባለን ማለት ነው። በእነዚህ ምክንያቶች እንግዲህ ወንጌላዊ ቅዱስ ማቴዎስ የወርሃ ጸደይ ወንጌላዊ መጋቢ ወንጌላዊ ሆኖ ተጽፏል ማለት ነው። ሁለተኛው የክረምት ወቅት ነው። የክረምት ወቅት ላይ ደግሞ መጋቢ ሆኖ የተመደበው ወይም የተሾመው ቅዱስ ማርቆስ ነው። ወንጌላዊ ቅዱስ ማርቆስ በዚህ ወቅት ተመድቧል ማለት ነው። ለምንድን ነው በዚህ ወቅት የተመደበው ካላችሁኝ፣ ክረምት ወርሃ ማይ ነው እንደሚታወቀው የውሃ ወቅት ነው። ቅድምም ብለናል። የውሃ ምግብና የሚታይበት ላዩ ውሃ ታች ውሃ የሚሆንበት ከውቅያኖስ የተጠለፈ ውሃ በደመና ተጭኖ መጥቶ በምድር በላያችን ላይ የሚፈስበት ወቅት ነው እና ምድር ሳትቀር እንደ ውቅያኖስ ውሃ የምትቋጠርበት የምታቆምበት ወቅት ላይ ነው። ጎድጎድ ያለ ምድር ከሆነ እሱ ነው። አበጥ ያለ ምድርም ከሆነ ደግሞ በውሃ የሚታጠብበትና የሚሸረሸርበት ወቅት ነው አይደል? ይሄ እንዴ ላይኞችን ይሸረሽራል፣ ታችኞቹ ላይ ደግሞ ሂዶ ይተኛል ውሃው። እንዲህ ባለ ሁኔታ የምትቀጥል ነው የምትሆነው ምድር እና ወርሃ ማይ ብለን እንጠራዋለን ይህንን። የወንጌላዊው ቅዱስ ማርቆስ ደግሞ በዚህ ወቅት የተሾሙበት ምክንያት ወንጌሉን የሚጀምረው በውሃ በሚሰጥ በጥምቀት ስለሆነ ነው። በጥምቀት ነው ወንጌሉን የሚጀምረው እና በመጀመሪያው ምዕራፍ ላይ ነው ጥምቀት ያለው። ስለ ጥምቀት ሁሉም ወንጌላውያን ጽፈዋል። በተለይ ሶስቱ የጌታችን የመድኃኒታችን ኢየሱስ ክርስቶስን በዮርዳኖስ መጠመቅ እያነሱ ጽፈዋል። በዮሐንስ ወንጌልም ያው የጥምቀት ታሪክ ቢኖርም ቅሉ አጻጻፉ ለየት ያለ ስለሆነ ነው በተለይ ብዬ ያነሳሁት ማለት ነው። እነዚህ በጥምቀት የተጀመረ ወንጌል ስለሆነ ማለት ነው። በጥምቀት የተጀመረ ወንጌል ስለሆነ የቅዱስ ማርቆስ ወንጌል ምን አልነው ማለት ነው? በክረምት መሰል ነው ወይም ደግሞ ማርቆስን የክረምት መጋቢ ወንጌላዊ ብለው አባቶቻችን ሾሙት ማለት ነው። ጥምቀት ደግሞ እንደሚታወቀው በውሃ ነው የሚሰጠው አይደል? ጥምቀትን በውሃ ነው የምንቀበላት። ከውሃ ያልተወለደ አይደል የሚለው፣ ከውሃና ከመንፈስ ያልተወለደ ተብሎ ስለተጻፈ መድኃኒታችን ኢየሱስ ክርስቶስም በውሃ ነው የተጠመቀው። እኛም በውሃ እንድንጠመቅ መጽሐፍ ቅዱስ ይነግረናል። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ስትመለከቱ ጌታ ሊጠመቅ በፈለገ ጊዜ ወደ ወንዝ እንደወረደ ይነግረናል።
የሐዋርያት ሥራ ምዕራፍ 8 ቁጥር 27 ላይ ደግሞ ስንመለከት እነሆ ውሃ እንዳልጠመቅ ማን ይከለክለኛል የሚል አንድ ኢትዮጵያዊ ክርስቲያን እንመለከታለን ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በውሃ እንደተጠመቀ እኛም በውሃ እንጠመቃለን ማለት ነው። ወንጌላዊ ቅዱስ ማርቆስ ደግሞ በጥምቀት ነው ወንጌሉን የሚጀምራት። በውሃ የምትሰጠውን ጥምቀትን በመጀመሪያው ምዕራፍ ላይ የነገረን እሱ ስለሆነ ነው። በመጀመሪያው ምዕራፍ ላይ የነገረን ወንጌላዊ ቅዱስ ማርቆስ ስለሆነ እኛ ምን እንላለን ማለት ነው? የክረምት መምህር አድርገን ሾመነዋል ማለት ነው በክረምት ላይ። ሌላው ደግሞ ሶስተኛው ወቅት መጸው የምንለው ነው። መጸው ወርሃ ነፋስ ነው፣ ቅድም እንዳነሳ ነው ማለት ነው። በዚህ ወቅት የሚሾመው ወይም ደግሞ በዚህ ወቅት መጋቢ ወንጌላዊ ተብሎ የሚጠራው ቅዱስ ሉቃስ ነው። ቅዱስ ሉቃስ ለምንድን ነው በዚህ ወቅት የተሾመው ብለን ስንጠይቃቸው አባቶቻችን ምን ብለው ነግረውናል? በመንፈስ ቅዱስ የሚደረገውን ጽንስ በመናገር የሚጀምር ወንጌላዊ እሱ ስለሆነ ነው። በእርግጥ ወንጌላዊ ቅዱስ ማቴዎስ ተናግሯል። በመጀመሪያው ምዕራፉ ገና ምዕራፍ 1 ቁጥር 18 ላይ ስትመለከት እመንፈስ ቅዱስ ይላል። ከምን ጸነሰችው? እምኀበ መኑ ጸነስኪ ብሎ ሲጠይቃት ቅዱስ ዮሴፍ መንፈስ ቅዱስ ብላ እመቤታችን መልሳለት ነበረ። ያንን ጽንስ ወንጌላዊ ቅዱስ ሉቃስ፣ ማን ነው፣ ቅዱስ ማቴዎስ ተናግሮታል። እስመ ዘተወልደ እምኔሃ እመንፈስ ቅዱስ፣ ከእሷ የተወለደው በግብረ መንፈስ ቅዱስ ነውና ብሎ በግብረ መንፈስ ቅዱስ መሆኑን ያለ ዘርአ ብእሲ መጽነሷን መውለዷን ነግሮናል ቅዱስ ወንጌላዊ ማቴዎስ። እንደ ሉቃስ ግን የተብራራ አይደለም። ይህ ማለት ከመጀመሪያው ጀምሮ በምን እንደምትጸንስ የጠየቀችው በሉቃስ ወንጌል ላይ ነው። ስትጠይቀው መልአኩ ገብርኤል በመንፈስ ቅዱስ ኃይል ትጸንሻለሽ ብሎ የነገራትም ለእመቤታችን ለቅድስት ድንግል ማርያም በዚሁ በሉቃስ ወንጌል ላይ ነው። ምዕራፍ 1 ከቁጥር 26 ጀምሮ ያለውን ተመልከቱት። መንፈስ ቅዱስ ይመጽእ ላዕሌኪ፣ የልዑል ኃይል ይጸልልሻል፣ መንፈስ ቅዱስ ያድርብሻል፣ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው ብሎ የነገራት ይህ ወንጌላዊ የጻፈው የመልአኩ የቅዱስ ገብርኤል ቃል ነው። በመንፈስ ቅዱስ የሚደረግ ጽንስን ጠንቅቆ የጻፈ ከመጀመሪያው እስከ መጨረሻው ወንጌላዊ ቅዱስ ሉቃስ ስለሆነ ነው። በወርሃ መጸው ማን ነው ሉቃስን መጋቢ ተደርጎ የተሾመው፣ መምህር ተደርጎ የተሾመው በዚያ ወቅት ከዚህ የተነሳ ነው ማለት ነው። በመንፈስ ቅዱስ መሆኑ ትሉኝ እንደሆነ መንፈስ ቅዱስ በአምሳለ ነፋስ ስለሚመሰል ነው፣ ወይም በአምሳለ ነፋስ የሚሰጠን ስለሆነ ነው ለእኛ ማለት ነው። በአምሳለ ነፋስ የሚሰጠን ስለሆነ በዛውም ላይ እስትንፋስ ነው ብለናል። መንፈስ ቅዱስን በኩነት ስሙ ስንጠራው እስትንፋስ ብለን ነው አይደል የምንጠራው? የከዊን ስም የምንላቸው አሉ በሥላሴ ዘንድ የምታውቋቸው፣ በምስጢረ ሥላሴ የተማራችኋቸው ማለት ነው። የከዊን ስሙ የአብ የከዊን ስም ልብነት ነው። የወልድ የከዊን ስም ቃልነት ነው። የመንፈስ ቅዱስ የከዊነት ስም እስትንፋስነት ነው ማለት ነው። ወይም እስትንፋስ ተብሎ ሊጠራ ይችላል በከዊን ስሙ ማለት ነው። እና በአምሳለ ነፋስ የሚሰጠን ስለሆነ በከዊን ስሙ እስትንፋስ ተብሎ የሚጠራ ስለሆነ ወርሃ ነፋስ ተብሎ በሚጠራው በወርሃ መጸው ላይ ተሹሟል ማለት ነው። በወርሃ መጸው ላይ ተሹሞ መጋቢ ሆኖ ይቀጥላል። ሶስተኛው ወቅት ወርሃ ሐጋይ ነው፣ ወይም ደግሞ የበጋ ወቅት የምንለው ነው። በጋ እንደሚታወቀው ወርሃ እሳት ነው እና ደረቅ ነው። ሁሉም ነገር ደረቅ ነው። በዚያ ሰዓት እሳት ከምድር ላይ ብትጥሉ እንዲሁ ዝም ብሎ የሚበላው ነገር የማያጣበት ዘመን ነው። ያ ዘመን ነፋስ እስካገኘ ድረስ ተራብቶ እሳቱ ምድርን የሚያቃጥልበት ዘመን ላይ ነው። ያ ዘመን እንኳን እሳቱን እንኳን እንጨቱና ገለባው ቀርቶ ምድሩ የሚቀጣጠልበት ዘመን ነው ወርሃ ሐጋይ ማለት ነው። በዚህ ወቅት ቅዱስ ዮሐንስ ወንጌላዊ ተመድቧል። ወይም ምግብናው ለወንጌላዊ ለቅዱስ ዮሐንስ የተሰጠ ነው። መምህርነቱ ለወንጌላዊ ለቅዱስ ዮሐንስ የተሰጠ ነው። ምክንያቱ ምንድን ነው ከተባለ በጋ ደረቅ ነው እንደሚታወቀው። ዮሐንስም የሚጽፈው ቃል ደረቅ ቃል ነው። ቀዳሚሁ ቃል የሚለው ቃል ደረቅ ቃል ይሉታል አባቶቻችን። ያስጨንቃል። ለሰው ሰውኛ፣ በሰው ሰውኛ ሲመለከቱት ለመረዳትም ያስቸግራል እውነት ለመናገር፣ ምክንያቱም መለኮታዊ ልደት ነው። እንኳን መለኮታዊ ልደት ስጋዊ ልደት እኳ አልረዳን ብሎ በጣም የተጨነቅንበት ዘመን አለ። በመጀመሪያ የእመቤታችንን ጽንስ የሰማው ወይም ያወቀው ቅዱስ ዮሴፍ ነው አይደል እንዴ? ዮሴፍ ደግሞ በጣም ተጨንቆ እንደነበረ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና፣ ቅዱስ ሄራቅሊስ በሃይማኖተ አበው ምን ይላል? ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና፣ ዮሴፍ በጣም በሚያስጨንቅ ሕሊና ውስጥ ነበረ ይላል። እና የሚያስጨንቅ ነው ይሄ። የክርስቶስ ምድራዊ ልደቱ በራሱ አስጨናቂ ነው፣ ደረቅ ነው። እና ሰማያዊ ልደቱ ደግሞ ምን ያህል ያስጨንቀው ይሆን? ምክንያቱም ምድራዊ ልደቱ ምንም እንኳን ከኛ የረቀቀ ቢሆንም ከኛ የራቀ ግን አይደለም። ሰማያዊ ልደቱ መራቅም መርቀቅም ነው ያለው። ልብ በሉት።
መራቅም መርቀቅም ማለት ምንድን ነው? መራቁ በቦታ ነው፣ በሰማይ የተደረገ ነው፣ በእኛ ዘንድ የተደረገ አይደለም። መርቀቁ ምንድን ነው ትሉኝ እንደሆነ ያለ እናት መውለድ እንደምን ያለ ነው። በእውነት ከአባት ብቻ የተገኘ ልጅስ ማን ነው? አባቱ የማይቀድመው ልጅስ ማን ነው ከሱ በስተቀር? ልጁን የማይቀድም አባትስ ማን ነው ከአብ በስተቀር? ማንም የለም። በክብርም በግብርም ከአባቱ የማይበልጥ ከአባቱ የማያንስ ልጅና አባትና ልጅ በእውነት እንዴት ያሉ ናቸው! ይሄ በጣም ረቂቅም ሩቅም ነው ለእኛ፣ በቦታም በግብርም በመመርመርም ባለመመርመርም ከኛ የራቀ ነው፣ ከኛ የራቀ ነው። እንዲሁ አምነን የምንቀበለው ነገር ነው። ይሄንን ደረቅ ቃል የጻፈልን ወንጌላዊ ቅዱስ ዮሐንስ ነው። በጣም ጥልቅና ድንቅ የሆነ ወንጌል ነው የጻፈው እና አባቶቻችን ለዚህ ነው በሐጋይ የመሰሉ በበጋ ደረቅ ቃል መስተጻርር መስተቃረን የሌለው ይላል። ደረቅ ቃል ቀዳሚ ቃልን ነው የጻፈው። መስተጻርር መስተቃረንም የለው። ማንም ገብቶ ሊፈተፍትበት የሚችልም አይደለም ይሄ ወንጌል። አሁን ምዕራፍ 1ን ከቁጥር 1 ጀምሮ እስከ ቁጥር 5 ድረስ ያለውን ስትመለከቱ ማንም እንደፈለገ ሊያጣምመው የሚችልም ነገር የለውም። ስትመለከቱት መናፍቃን ራሳቸው መሰናከላቸው ከአይሁድ ጀምሮ ማለት ነው። መናፍቃን ስል ከአይሁድ ጀምሮ ያሉትን ማለቴ ነው። አይሁድ ራሳቸው መሰናከላቸው በክርስቶስ በስጋዊ ሕይወቱ ነው፣ በምድራዊ ሕይወቱ ነው እንጂ በሰማያዊ አይደለም። ምድራዊው ነው ወደ ሰማያዊ እንቅፋት የሚያስገባቸው። ወልደ አብ ወይም ወልደ እግዚአብሔር እንደሆነ ሲነግራቸው ኢየሱስ ክርስቶስ ምድራዊ ልደቱን ወይም ምድራዊ ሰውነቱን ተመልክተው ተሰናክለውበታል፣ እንደምንመለከተው እንደምንረዳው ማለት ነው። ግን ይሄኛው ባይኖር ኑሮ ለመሰናከል እንኳን አያበቃም። በእግዚአብሔር እኮ እንኳን ለማመን ለመሰናከል ያስቸግራል አይደል እንዴ? እግዚአብሔርን ምን ብለን እንሰናከልበታለን? ለመሰናከልም እኮ ምክንያት የሆነችን ይቺ ስጋዊ ሰውነቱ ናት፣ ወይም ደግሞ ምድራዊ ልደቱ ናት ምክንያት የሆነችን እንጂ ለመሰናከልም እውቀታችን እዛ የሚያደርስ አይደለም። እውነት ለመናገር ለመሰናከልም እንቅፋት እዛ የሚያደርስ አይደለም። እንቅፋት እኮ ከላይ አይደለም አይደል? ከታች ነው። ለምን? እግራችን ከታች ነው ያለው። እግራችን ላይ ሆኖ ከላይ ባለ ነገር እንቅፋት መታኝ ልንል አንችልም አይደል? ራሴን መታኝ ልንል እንችል ይሆናል፣ ግን እንቅፋት ልንለው አንችልም። ምክንያቱም እንቅፋት ከታች ነው የሚሆነው። እግራችን ባለበት ስፍራ ላይ ያለውን ነው እንቅፋት ብለን የምንሰይ። እግዚአብሔርም ባህሪው ለእኛ እንቅፋት ሊሆን የሚችለው የምንደርስበት ቢሆን ኑሮ ነበር። አሁን ግን በምንደርስበት ባህሪ ተወለደ ሰውነቱ፣ በምንደርስበት ልደት በምንደርስበት ቦታ ላይ ተወለደ። ቤተልሔም ሂደን የምንደርስባት ቦታ ናት። የምናድርባት የምንውልባት ቦታ ናት ቤተልሔም። በዚያ ተወለደ። ይሄኛው ግን ዮሐንስ ወንጌላዊ የጻፈው ደረቅ ቃል ነው። መስተጻረር መስተቃረን የሌለው ደረቅ ቃል ነው። ቀዳሚው ቃል የምንለው ማለት ነው። እሱን ጽፎልናልና በበጋ የተመሰለው ከዚህ የተነሳ ነው ማለት ነው። በበጋ የተመሰለው ከዚህ የተነሳ ነው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ አምላካችን እግዚአብሔር በገለጠላቸው ልክ ሊቃውንት አባቶቻችን እንዲህ ባለ ሁኔታ አራቱን ወንጌላውያን ከአራቱ ክፍላተ አዝማን ጋር እንዲህ አድርገው አስማምተውልናል። የሚገርም ነው። አራቱንም ክፍላተ ዘመን ደግሞ ለእያንዳንዳቸው ዝማሬ አበጅተውላቸው በቤተ ክርስቲያን ሲዘመር ስትሰሙት በቤተ ክርስቲያናችሁ ትኮራላችሁ። በእውነት በእያንዳንዱ ወቅት ላይ እግዚአብሔር ባደረገልን ነገር ተመስርተን ምስጋና አቅርበናል፣ አዘጋጅተናል ማለት ነው። በዚህ በክረምት ደግሞ የሚገርም ዝማሬ ተዘጋጅቶላታል። እግዚአብሔር በእያንዳንዱ ወቅት ያደረገ ቅድም አሁን በመግቢያ ላይ የዘመርኩላችሁ መዝሙር እንደዚያ ነው የሚያሳይ ድምፀ እገሪሁ ለዝናም። ለዚህ ነው እንግዲህ ሀሌሉያ እያሉ ምስጋና ላንተ ይገባል፣ ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር ምስጋና ላንተ ይገባል። ለምን? ድምፀ እገሪሁ ለዝናም እንድናመሰግን ይኸው ርሁባን ጠገቡልን አሉ። በቃ ሊቃውንቱ ርሁባን ጠገቡልን። በአጸደ ሥጋ የሚኖሩ ርሁባን በጠቅላላው ምድር ዝናምን ተቀብላ በምታፈራው ፍሬ ነው ጠግበው የሚኖሩት አይደል እንዴ? ይትፌስሑ ርሁባን ይጸግቡ ርሁባን ይትፌስሑ ነዳያን አይደል የሚለው። ነዳያን የተባሉት በምድር ላይ ያሉት ፍጥረታት በጠቅላላ ምድርን ጨምሮ ድሆች ናቸው። እግዚአብሔር ከሰማይ በጀት ባይልክልን ኖሮ፣ ዝናምን ባይሰጥልን ማለት ነው። መቼስ አሁን የመንግስት መስሪያ ቤቶች እኮ ከፌዴራል መንግስት በጀት ሲለቀቅላቸው ነው አይደል ስራ የሚቀጥሉት። በጀት አልተለቀቀልንም፣ በጀት አልተያዘልንም ብለው ስራ ሊያቆሙ ይችላሉ። መንገድ እንስራ ቢሉ፣ ህንፃ እንገንባ ቢሉ፣ ሌሎችም ቢያደርጉ በጀት ሲለቀቅ ነው አይደል? እግዚአብሔርም በጀቱን ከሰማይ አደረገ። ያም ማለት በጀት ሲለቀቅላት ምድር ተቀብላ ስራዋን ትጀምራለች ማለት ነው። ማለትም ቢዘሩባት ታበቅላለች፣ ቢተክሉባት ታጸድቃለች ማለት ነው። እንዲህ ባለ ሁኔታ ተፈጥሮ ትቀጥላለች። የሰው ልጅ በዚህ ሁሉ ላይ አሰልጥኖታል። በዚህ ሁሉ ላይ ለሾመው ላሰለጠነው አምላክ ደግሞ ዝማሬ ያዘጋጃል። ለዚህ ነው በአራቱም ወቅቶች የሚገባ የሚስማማ ዝማሬ የምንዘምረው። ክረምተ ወሐጋየ ዘአንተ ፈጠርከ፣ ቅዱስ ዳዊት እንደተናገረው በመዝሙር 74 ወይም ደግሞ በቅንፍ 75 ላይ ስትመለከቱት ቅዱስ ዳዊት እንደተናገረው ክረምትና በጋን አንተ ፈጠርክ፣ አንተ አዘጋጀህ የሚለውን ዝማሬ እያነሳን ነው እንግዲህ በዚህ ወቅት ስንዘምር የምንሰነብተው ማለት ነው። የእግዚአብሔር ቤተሰቦች፣ እንግዲህ ለዛሬ ይህንን ያህል ካልኩ በቀጣይ ደግሞ ከዚሁ የሚቀጥል ሌላ ክፍል ምንድን ነው የሚሆነው ማለት ነው? ክረምት ከምጽአት ጋር ይገናኛል። የምጽአት ምሳሌ ነው። ክረምት ከመዓት ከመቅሰፍትም ጋር ይገናኛል። የመዓት የመቅሰፍት ምሳሌም ሆኖ ይነገርለታል። ክረምት ሌሎችም ሌሎችም ምሳሌዎች አሉ። ክረምት በቤተክርስቲያን አፈታት ወይም ደግሞ በቤተክርስቲያን አስተምህሮ መሰረት ምንድን ነው በሚል ርዕስ እስቲ የክረምትን ምስጢር ደግሞ በሚቀጥለው ክፍል ላይ ይዤ እቀርባለሁ ማለት ነው። ለዛሬ ስለነበረን ጊዜ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሁልጊዜም ስለምትከታተሉንና የጉባኤ ቤታችን ሚዲያ የሆነውን ይህንን ጉባኤ አቅሌስያን ስለምትደግፉልን፣ ስለምታበረታቱን፣ ስለምትሰጡንም ሀሳብ በጊዜው ሁሉ በእውነት በጣም እናመሰግናለን። ደቀ መዛሙርቱን ወክዬ ነው የማመሰግነው እኔም ማለት ነው። እንዲሁም ትምህርቱ ላልደረሳቸውም ሰዎች መድረስ እንዲችል እንድታደርጉልን፣ ያ ማለት አካፍሉልን ማለት ነው፣ እጠይቃለሁ። በዚሁ ጨርሳለሁ። ስለነበረን ጊዜ አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።